بسم الله، الحمد لله وحده، والصلاة والسلام على من لا نبي بعده، وبعد. بسم الله الرحمن الرحيم። ባለፉት የትምህርት ክፍሎቻችን እያየን የነበርነው علامات الرفع የሚለውን አየን። የረፍዕ ምልክቶችን አየን። አራት ናቸዋል፣ ዘረዘርን፣ ምሳሌዎችን ለማየት ሞከርን። علامات النصب የሚለውን ቀጥለን አየን። የነስብ ምልክቶች አምስት ናቸዋል። እነሱንም በዝርዝር ለማየት ሞከርን። ቀጥለን علامات الجر አል የጀር ምልክቶች የትኞቹ ናቸው የሚለውን ለማየት ሞከርን። ሶስት ናቸው ብለን በዝርዝር አየን። የት የት ቦታ ላይ የሚሉትን እንደዚሁ አየን። ቀጥለን በአራተኛ ደረጃ ያየነው ደግሞ علامة الجزم علامتان ነው። علامة الجزم የጀዝምን ሁለት ምልክቶችም ለማየት ሞከርን። አራቱንም case marker የሚባሉትን ለማየት ሞከርን ማለት ነው። እንግሊዝኛው case markers ነው የሚባሉት። Case marker ይሏቸዋል እነሱን። Actually እንግሊዝኛው ብዙ እንትን ላይላችሁ ይችላል። መርፉዕ የምንለውም በአብዛኛው nominative case marker ይላሉ። ምናልባት እንግሊዝኛው የሚጠቅማችሁ ከሆነ መርፉዑን nominative case የሚያሳይ ይላሉ። መንሱቡን accusative case የሚያሳይ ይላሉ። Accusative case የሚያሳይ ነው ይላሉ። Accusative case ስም ጋር ከተያያዘ ነው። ግን እዚህ ጋር careful መሆን ይጠይቃል። እንግሊዝኛ accusative አይልም ፊዕል ከሆነ፣ አረበኛ የሰጠው መንሱብ መንሱብ ነው ለሁለቱም። እንግሊዝኛ ሲሆን ግን subjunctive case የሚል ነገር ስም ሊኖረው ይችላል። ይሄም nominative ፊዕል ከሆነ indicative mood case ሳይሆን የሚባሉት እዚያ ፊዕል ጋር ሲሆኑ mood ነው የሚባሉት። Indicative mood ይሆናል። ይሄ subjunctive mood የሚል ነገር ሊሆን ይችላል። علامة الجر ጀርን genitive case ይላሉ። Genitive case ይላሉ። Genitive case የሚሉት ጀሩን ነው። Genitive case እንግዲህ ከስም ጋር የተያያዘ ነው፣ ፊዕል ጋር የለም። ስለሌለም በእንግሊዝኛውም ሌላ ስም የለውም። Nominative እና accusative ግን ፊዕልም ጋር ስምም ጋር ስለሚገቡ በእንግሊዝኛውም nominative የምንለው ስም ጋር ያለውን ነው። Indicative mood የምንለው ደግሞ ፊዕል ጋር ያለውን ነው። Accusative የምንለው መንሱብ የሆነውን ስሙን ሲሆን ፊዕል ከሆነ ግን subjunctive mood የሚል ነገር ይኖረዋል። እንግሊዝኛ ሲሆን case ለስሞቹ ለፊዕሎቹ ደግሞ mood አይነት ነገር ነው። አራተኛው jussive case ብለን ያየነው ነው፣ ወይንም መጅዙም ያልነው ነው። መጅዙሙን jussive case ይሉታል። Jussive በስም ውስጥ ስለሌለ ሌላ ስም የለም። እዚህ ውስጥ ሁለት ስም አታገኙም። Genitive እና jussive። Genitive noun ጋር ነው የምታዩት። Jussive case ኦችን verb ጋር ነው የምታዩት። ያ ማለት ጀዝምን ከፊዕል ጋር ነው የምታዩት፣ ጀርን ከስም ጋር ነው የምታዩት። Nominative case ግን nominative የምትሉት ከስም ጋር ነው። Indicative የምትሉት ከፊዕል ጋር ነው። Accusative የምትሉት ከስም ጋር ነው። Subjunctive የምትሉት ከፊዕል ጋር ነው። على كل حال ምናልባት ከጠቀማችሁ ወደዚህ አካባቢ ያለውን term ማወቅ ከፈለጋችሁ አማርኛ term ስለሌላቸው መርፉዕ ምንድን ነው ብሎ አንዳንድ ተማሪ ይጠይቃል። መርፉዕ ምንድን ነው? መንሱብ ምንድን ነው? ራሱ ቃሉ መርፉዕ ማለት ምንድን ነው? መንሱብ ማለት ምንድን ነው? መጅሩር ራሱ ማለት ምንድን ነው? መጅዙም ማለት ምንድን ነው ብለው ተማሪዎች ይጠይቃሉ። እና በአማርኛ ለማስረዳት አንዳንዱ ነገር ይከብዳል። መርፉዕን በአማርኛ ከማስረዳት ይልቅ የእንግሊዝኛውን term nominative፣ indicative ምናልባት የዚያ information ያላቸው ሰዎች ካሉ ምናልባት እንደዛ ብሎ መናገር ይቻላል። Nominative፣ indicative፣ accusative፣ subjunctive ምናምን፣ genitive፣ jussive እነሱን ነው የምናወራው እና ወይ case marker ነው ወይ እሱን ነው ምናየው። እንግዲህ እነሱን ነው ሐረካት ስንል እነሱን ነው። እነዚህ ደግሞ nominative መሆኑን፣ accusative መሆኑን፣ genitive፣ jussive መሆኑን የምታሳዩት በአረበኛ በ vowel ኦቹ ነው። Vowel ኦቹን ትጠቀማላችሁ። የቃሉ መጨረሻ ላይ እነዚህን vowel ትጠቀማላችሁ። ለምሳሌ አረበኛ የቃሉ መጨረሻ ላይ ምን ሊጠቀም ይችላል? Nominative መሆኑን ለማሳየት ዶማ ይጠቀማል። እንደዚህ ማለት ነው።
በቃሉ መጨረሻ ላይ ደግሞ A አይነት ነገር ከተጠቀመ accusative ነው ወይ መንሱብ ነው። መንሱብ መሆኑን ይሄን ይጠቀማል። መርፉዕ መሆኑን ለማሳየት ይሄን ይጠቀማል። ዳማ ይጠቀማል፣ ፈትሐ ይጠቀማል። Genitive መሆኑን ለማሳየት ወይንም መክፉድ መጅሩር መሆኑን ለማሳየት የእንግሊዘኛውን I መጨረሻ ላይ ይጠቀማል። ቃሉ መጨረሻ ላይ ማለት ነው። Jussive መሆኑን ለማሳየት ምንም አይነት ምልክቶችን አይጠቀምም። በአረበኛ ውስጥ ያሉት vowel ኦች እነዚህ ሶስቱ ብቻ ናቸው። U፣ A እና I የምትሏቸው ናቸው። እነዚህን double ልታደርጓቸው ትችላላችሁ long vowel ካደረጋችኋቸው። አሊፍ ሲሆን፣ ዋው ሲሆን ሁለት U ይሆናል። ፈትሐ ሲሆን ሁለት A ይሆናል። ከስራ ሲሆን ሁለት I ሊሆን ይችላል። Jussive ሲሆን علامة الجزم ሱኩን ነው በአረበኛ። ሱኩን ማለት ደግሞ ምንም አይነት vowel አይገባም ማለት ነው። Case marker ኡ ዜሮ ነው፣ ዜሮ ነው ማለት ነው። አረበኛው ጋር case marker ኡ መጅዙም የሆነ ነገር ይሄ ነው። ያ ማለት ዜሮ ነው። ምንም አይነት እንትን አይኖረውም ማለት ነው። ይህ እንግዲህ ስሞቹ ወይንም ቃላቱ ኢዕራብ የሚደረጉት በሐረካት ከሆነ ነው፣ በ vowels ከሆነ ነው። እሱን ነው ለማየት የምንሞክረው። ምናልባት እንደዚህ አይነት information የሚጠቅማችሁ ከሆነ በዚህ መልኩም ልናይ እንችላለን። بسم الله الرحمن الرحيم። المعرب بالحركات والحروف። المعرب بالحركات የሆኑት የትኞቹ ናቸው? በሐረካት ሙዕረብ የሆነው፣ በሐርፍ፣ በሐረካት ማለት በ vowel ኦቹ ሙዕረብ የሆነው የመጨረሻው የቃሉ የመጨረሻ ክፍል ሲቀያየር የምናየው በ vowel ነው። والحروف በሐርፍ ነው። እነ ዋው እነ ያ ገብተው ነው፣ በኑን መኖር በኑን አለመኖር በዚህ ነው ወይንስ በሐረካት? ሐረካት ስንል ፈትሐ፣ ደማ፣ ፈትሐ፣ ከስራ ማለታችን ነው፣ ወይንም ሱኩን ማለታችን ነው። ሐረካት ስንል እነዚህ ነው የምናነሳው ማለት ነው። እነሱ ነው የምናነሳው። المعرب بالحركات والحروف። ሕሩፍ ደግሞ case marker ኦቹ ሐርፎች ሊሆኑ ይችላሉ። ለምሳሌ case marker ኡ ሁለት ከሆነ U U ካላችሁ ይሄን እንደ ሐርፍ ነው የምንወስደውና ነው። ዋው ከተጠቀማችሁ፣ አሊፍ ከተጠቀማችሁ ሁለት A ስለምትጠቀሙ ይሄም እንደ ሐርፍ ነው የሚወሰደው። ያ ከተጠቀማችሁ ሁለት ሁለት ያ ስለምትጠቀሙ ይሄ ሐርፍ የምንለው ይሄን ነው። ይሄን ሐረካ ነው የምንለው። ሐረካት ናቸው እነዚህ። እነዚህ ሐረካት ናቸው። እነዚህ ግን ሕሩፍ ነው የምንላቸው። ሕሩፍ፣ እነዚህኞቹ ሕሩፍ ናቸው። ይሄ ዋው ነው፣ ይሄ አሊፍ ነው፣ ይሄ ያ ነው። በእነዚህ ነው መጨረሻ የሚታወቀው፣ በእነዚህ ነው የሚቀያየረው የሚለውን ነው የምናየው ማለት ነው። المعرب بالحركات والحروف። أولا المعرب بالحركات الأصلية፣ መሰረታዊ በሆኑ vowel ኦች የመጨረሻ ሐረካቸው የሚቀያየሩ ቃላትን ለማየት እንሞክራለን። ይታወቃሉ። የዚህ አይነት form ያላቸው በ vowel ነው የሚቀያየሩት፣ በሐረካት ነው እንላለን። ከምሳሌዎች ነው ወደ ህጉ የምንሄደው። እንደተለመደ ሁሉ መጀመሪያው ምሳሌ ለማየት እንሞክር። شرح المعلم الدرس في الفصل። شرح المعلم الدرس في الفصل። شرح ማለት explain አደረገ፣ ገለጸ። المعلم መምህሩ ገለጸ። الدرس ደርስ ማለት ትምህርት ማለት ነው። አንዱን lesson explain አደረገ መምህሩ في الفصل በክፍል ውስጥ ማለት ነው። The teacher explained the lesson in the class እንደማለት ነገር ነው። እና شرح ስትሉ ይሄ verb ነው ወይም ፊዕል ነው። ይሄ ፊዕል subject ይፈልጋል። المعلم የምትሉት ፋዒል ነው ወይም subject ነው። ፋዒል ነገር ሁልጊዜ ምን ሊኖረው ይገባል? Case ኡ መርፉዕ ነው የሚሆነው፣ nominative case ነው የሚኖረው። ያያችሁት እዚህ ጋር ያለው ደማ شرح المعلم አይባልም። በፈትሕ ማድረግ አትችሉም። شرح المعلم አትሉም።
ለምን ከተባላችሁ ይሄ فاعل ነው ትላላችሁ፣ subject ነው። Subject ነገር ደግሞ مرفوع ነው። علامة الرفع ደግሞ ይሄ ነጠላ ስም ነው፣ singular noun ነው። ነጠላ ስም ስለሆነ፣ singular noun ስለሆነ علامة الرفع ضمة ነው፣ حركة ነው፣ በሐረካ ነው። ዩ የሚለው ነገር ነው የሚኖረው። المعلم፣ شرح المعلم፣ شرح المعلم ካላችሁ በኋላ الدرس ትላላችሁ። درس ማለት lesson ትምህርት ማለት ነው። الدرس የምትሉት ደግሞ مفعول به منصوب፣ فعل فاعل مفعول። مفعول ነገር ደግሞ መጨረሻው فتحة ነው ሊኖረው የሚገባው። ያ ማለት ኤ የሚላል ነው። አያችሁት? الدرس፣ الدرس የሚለው መጨረሻው ጋር فتحة አለው ማለት ነው። ለምን? مفعول به ስለሆነ። مفعول به ነገር object ነገር ደግሞ ሁልጊዜ منصوب ነው። علامة نصبه ግን فتحة ነው። ለምን فتحة ሆነ? አሁንም ይህ ቃል اسم المفرد ወይንም singular noun ስለሆነ። اسم المفرد مرفوع መሆን ካለበት በ ضمة፣ منصوب መሆን ካለበት ደግሞ በ فتحة منصوب ይሆናል ማለት ነው። في الفصل ስትሉ في የምትሏት እቺ preposition ናት ወይም حرف الجر ትባላለች። في الفصل፣ الفصل የምትሉት noun ነው፣ مجرور ነው። Genitive case ነው ሊኖረው የሚገባው። ይሄንን እያልን ነው። አሁን ደግሞ በዚህ መልኩ ማየት ከፈለጋችሁ المعلم የሚለውን ብትጽፉት በእንግሊዝኛው ራሱ ال معلم፣ المعلم አያችሁ፣ ይሄን ነው مرفوع ያልኳችሁ። المعلم። الدرس የሚለውን ብትጽፉ الدرس መጨረሻ ላይ ታያችኋት። እቺ فتحة ናት ማለት እቺ فتحة ናት፣ እቺ ضمة ናት። الدرس ነው ሲጻፍ፣ ይሄ ሲጻፍ ነው። Pronounce ሲደረግ ግን الدرس ነው። ለምን? ልናድ assimilation ይፈጥራሉ ይባላል። Assimilation ከ place of articulation፣ ከመፈጠሪያ ቦታቸው مخرج፣ ከዚያ ጋር የተያያዘ የሚነበቡበት መንገድ እና የሚጻፉበት መንገድ የተለያየ ነው የሚሆነው። ማንበብ ሌላ ነገር ነው፣ pronunciation ሌላ ነው፣ መጻፍ ሌላ ነገር ነው። الدرس ነው ሲጻፍ الدرس درس። እቺ case marker ናት ነው፣ እቺ case marker ናት እያለ ነው። ይሄ مرفوع ነው፣ ይሄ منصوب ነው። الدرس ብትሉ نافع እንደዚህ ብላችሁ ሰው الدرس ብላችሁ የሆነ ነገር ከጻፋችሁ ይሄ ዩ ሊኖረው ይችላል ማለት ይሄ فتحة ው ሊኖረው ይችላል በሌላ context ማለት ነው። في الفصل፣ الفصل የምትሉት ደግሞ الفصل፣ الفصل አያችሁ፣ الفصل በእንግሊዝኛ ብትጽፉት እንደዚህ ነው የሚሆነው። الفصل እቺ መጨረሻ ጋር ያለችው الدرس ስትሉ እቺ፣ المعلم ስትሉ ይሄ UAI ይሄ مرفوع መሆኑን ያሳያል። ضمة منصوب መሆኑን ያሳያል። فتحة مجرور መሆኑን ያሳያል። ይሄ كسرة። شرح المعلم الدرس في الفصل። ይሄም الفصل የሚለው class የሚለው በ singular noun ነው፣ اسم المفرد ነው። በአጠቃላይ ከዚህ ምሳሌ ምን ትወስዳላችሁ? እዚህም اسم المفرد፣ اسم المفرد፣ اسم المفرد። ነጠላ ስም مرفوع መሆን ካለበት الاسم المفرد يرفع بالضمة وينصب بالفتحة ويجر بالكسرة ትላላችሁ። እንደ ማጠቃለያ የምትወስዱት ይሄን ነው። ምሳሌዎቹ እንዲቀድሙ ያደረግነው ምሳሌዎች በጣም ቀላል ስለሆኑ። ነጠላ ስም مرفوع መሆን ካለበት ለምሳሌ فاعل ሆኖ በ ضمة مرفوع ይሆናል። ነጠላ ስም منصوب መሆን ካለበት ለምሳሌ object ሆኖ مفعول ሆኖ በ فتحة منصوب ይሆናል። ነጠላ ስም مجرور መሆን ካለበት ለምሳሌ حرف الجر ቀድሞት ወይንም በ إضافة ወይንም በሌላ ምክንያት በ كسرة مجرور ይሆናል። ከዚህ የምትወስዱት እንግዲህ ነጠላ ስም፣ ነጠላ ስም፣ ነጠላ ስም ግን مرفوع፣ منصوب፣ مجرور እዚህ ጋር በ ضمة مرفوع بالضمة፣ منصوب بالفتحة፣ مجرور بالكسرة። በእንግሊዝኛ nominative፣ accusative፣ Genitive case ይዘዋል ማለት ነው اسم المفرد። ወደ ሁለተኛ ምሳሌ ለማየት እንሞክር። ሁለተኛ ምሳሌ ለማየት እንሞክር። فهم التلاميذ الدروس من الأساتذة። فهم التلاميذ፣ تلاميذ ማለት ብዙ ቁጥር ነው። ይሄ broken plural ነው፣ ብዙ ቁጥር ነው። جمع تكسير ይባላል። تلاميذ تلاميذ تلميذ ነው፣ አንድ ተማሪ። ብዙ ተማሪዎች ሲሆኑ broken plural ሆኖ اسم جمع تكسير ሆኖ فهم التلاميذ፣ فهم understand አረገ፣ ተረዱ፣ ተገነዘቡ ማለት ነው። ቃሉ actually የአረበኛው اسم المفرد ፊዕሉ singular verb ነው፣ plural አይደለም። ተረዱ ሳይሆን ተረዳ ነገር ነው የሚለው። ወደ አማርኛ ስንመልሰው የአማርኛውን ቋንቋ መከተል ስላለብን አረበኛው ስለሚፈቅድ ማለት ነው። Verb ኡን ነጠላ አድርጎ subject ኡን ብዙ ቁጥር ማድረግ ስለሚፈቅድ ነው። فهم التلاميذ ተማሪዎቹ ተረዱ፣ ተገነዘቡ። الدروس ትምህርቶቹን፣ من الأساتذة ከመምህራኑ ከመምህሮቹ ማለት ነው። فهم فعل ነው። التلاميذ فاعل ነው ወይንም subject ነው። እሺ፣ እዚህ ጋር subject አላችሁ፣ እዚህ ጋር verb አላችሁ። ግን ይሄ subject ምን አይነት subject ነው? Plural የሆነ subject ነው። እዚህ ጋር ግን subject ኣችሁ singular ነው። ስለዚህ ፋዒሉ broken plural በሆነ በ broken plural፣ broken plural ነው የሚባለው። Broken plural ከሆነ ወይም የተሰበረ ብዙ ቁጥር جمع تكسير አይነቶች አሉ። جمع ብዙ አይነት ነው። جمع تكسير ሊሆን ይችላል። جمع المذكر السالم፣ جمع المؤنث السالم እያልን ያየነው አለ። ሶስት አይነት ጀምዓዎችን አይተናል። እና broken plural ወይም جمع تكسير ከሆነ አንድ subject አንድ فاعل مرفوع የሚሆነው በ ضمة ነው። እዚህ ጋር ضمة ታያላችሁ። التلاميذ ነው የምትሉት፣ التلاميذ አትሉም። فهم التلاميذ ነው እንጂ فهم التلاميذ ማለት አይፈቀድም። فهم التلاميذ አይባልም። አያችሁ፣ በ فتحة ማድረግ አትችሉም፣ በ كسرة ማድረግ አትችሉም። ማድረግ የምትችሉት ضمة ነው። فهم التلاميذ መጨረሻ ላይ እንደዚህ መምጣት አለበት ዩ የሚል ነበር። فهم التلاميذ الدروس፣ الدروس ትምህርቶቹ ስትሉ object ነው። ግን ይሄ object ነቱ plural ነው። ይሄም broken plural ነው። ያ ማለት جمع تكسير ነው። እዚህ ጋር درس የምትሉት አንድ ትምህርት ነው። دروس ግን ብዙ ደርሶች ነው፣ ብዙ ትምህርቶች lessons ማለታቸው ነው። ብዙ lesson ኦች ማለታቸው። እዚህ ጋር አንድ lesson፣ ይሄ ብዙ lesson። درس دروس ይባላል። Irregular የሆነ form ነው። فهم التلاميذ ተማሪዎቹ understand አረጉ፣ ተረዱ፣ ተገነዘቡ። الدروس ትምህርቶቹን፣ من الأساتذة ከመምህራን። الأساتذة أساتذة የሚለው ኡስታዝ የሚለውን ቃል በአብዛኛው ብዙ ጊዜ ትጠቀሙታላችሁ፣ ታውቁታላችሁ። ኡስታዝ ብዙ ቁጥሩ plural form ኡ broken plural ሲሆን أساتذة ነው። አዲስ ቃል ሊሆን ይችላል። أساتذة ለአንዳንድ ተማሪ الأساتذة ማለት broken plural ነው። ይሄም broken plural ማለት جمع تكسير ነው። እዚህ ጋር ያሉት እንግዲህ الأساتذة፣ الدروس፣ التلاميذ ሁሉም جمع تكسير ናቸው። እዚህ ጋር ያሉት فصل፣ درس፣ معلم የሚሉት اسم المفرد singular noun ኦች ነበሩ። እዚህ ጋር ያሉት ግን plural ናቸው። Plural አይነቱ ደግሞ specifically جمع تكسير ወይም broken plural የሚባለው ውስጥ ነው ያሉት። فهم التلاميذ الدروس من الأساتذة። من የምትል እቺ preposition እዚህ ጋር አለች። ልክ في እንደምትሉት من፣ في፣ in እንደማለት ነው። من፣ from፣ እነዚህ በእንግሊዝኛም ቢሆን preposition ናቸው። በአረበኛም ቢሆን preposition ነው የሚባሉት። የእነዚህ መኖር እዚህ ጋር جر እንዲኖር ወይም noun ኡ genitive case እንዲኖሩ ያደርጋሉ። በአጠቃላይ فهم التلاميذ الدروس من الأساتذة ተማሪዎቹ ትምህርቶቹን ከመምህራኑ ወይንም ከመምህሮቹ ተረዱ፣ ተገነዘቡ ትላላችሁ። فهم التلاميذ፣ تلاميذ ለምን አላችሁ? فاعل ስለሆነ፣ subject ስለሆነ፣ broken plural ስለሆነ علامة الرفع ضمة ነው። ስለዚህ جمع تكسير مرفوع መሆን ካለበት جمع التكسير يرفع بالضمة ትላላችሁ። جمع التكسير منصوب መሆን ካለበት جمع التكسير ينصب بالفتحة ትላላችሁ። Point ኦቹ እነዚህ ናቸው የሚያዙት። ከ example ኡ በስተጀርባ ያሉት rule ኦች እነዚህ ናቸው። من الأساتذة፣ الأساتذة جمع تكسير ነው። مجرور መሆን ካለበት جمع تكسير يجر بالكسرة ትላላችሁ። በአጠቃላይ ሁለቱን ደግሞ በአንድ አድርገን እናያቸው ካላችሁና አንድ rule እናውራ ካላችሁ الاسم المفرد وجمع التكسير يرفعان بالضمة وينصبان بالفتحة ويجران بالكسرة። አያችሁ፣ ነጠላ ስም broken plural مرفوع መሆን ካለባቸው በ ضمة مرفوع ይሆናሉ። Nominative case ይኖራቸው ካል በዚህ nominative case ይኖራቸዋል። منصوب ይሆኑ ካል ወይም accusative case ይኖራቸው ካል በዚህ منصوب ይሆናሉ። مجرور መሆን አለባቸው ካል በዚህ مجرور ይሆናሉ እያልን ነው። እነዚህ ነው የምናወራው። Okay፣ ወደ ሶስተኛው جملة ለመሸጋገር እንሞክር። فهمت الطالبات الدروس من المعلمات። ሴቶቹ ተማሪዎች ትምህርቶቹን ከሴቶቹ መምህራን ተረዱ። መምህሮቹም ሴቶች ናቸው ማለት ነው። ተማሪዎችም ሴቶች ናቸው። በአማርኛ ወደ አማርኛ ስትመልሱት ሴት ሴት የሚለውን ቃል እየጨመራችሁ ካልሆነ ቃሉ በራሱ ሴት መምህራን፣ ሴት ተማሪዎች የሚለውን ነገር አንዱ ቃል አያሳይም። አማርኛው እንደዚህ አይነት እንትን የለውም ማለት ነው። Morphological የሆነ marker የለውም ማለት ነው። فهمت الطالبات፣ الطالبات የሚለው ቃል ይሄ ደግሞ جمع المؤنث السالم ይባላል። የሴቶች ሰላማዊ የሆነ ብዙ ቁጥር ይባላል። መጨረሻው ጋር አሊፍና ታ ያለው ማለት ነው። المسلمات፣ المؤمنات፣ القانتات፣ الصائمات፣ الذاكرات፣ الصادقات የምትሏቸው እነዚህ መጨረሻቸው ላይ አሊፍና ታ ያላቸው የሴቶች ስም የሴቶች ብዙ ቁጥር እንደሆኑ ያሳያሉ። ከዚህኛው جمع ይሄ جمع የሚለየው ይሄም plural ነው፣ ይሄም plural ነው። ይሄ ግን جمع sound feminine plural ይባላል። ሰላማዊ የሆነ የሴቶች ብዙ ቁጥር ማለት ነው። Sound feminine plural ወይም جمع تكسير ከሆነ يرفع بالضمة። فهمت ስትሉ فاعل ነው፣ ይሄ فعل ነው። መጨረሻ ጋር ያለችው እቺ ታ የምታሳየው action ኑን የፈጸሙት ሴቶች እንደሆኑ የሚያሳይ ነው። ፊዕሉ ጋር ያለችው ሴት መሆኑን ታሳያለች። ይሄ فاعل ነው ያላቸው subject ነው። ምን አይነት subject ነው? Plural የሆነ፣ plural ነቱ ግን broken plural ሳይሆን sound feminine plural የሆነ ነው። ወይንም جمع المؤنث السالم ያልነው ነው። ሰላማዊ የሆነ የሴቶች ብዙ ቁጥር ያልነው። ስለዚህ فاعل ከሆነስ እዚህ ጋር فعل ያለ فاعل ነው። فاعل ከሆነ እሱም يرفع بالضمة፣ يرفع መጨረሻው ጋ በእንግሊዝኛ ነገር ከጻፋችሁት ወይ በ IPA ከጻፋችሁት፣ International Phonetic Alphabet Writing System አለ። በእሱ ከጻፋችሁት መጨረሻው ጋር U የሚል ነገር ይኖራል። الدروس ስትሉ مفعول به منصوب وعلامة نصبه الفتحة። ይሄ جمع تكسير ነው። ይሄ جمع تكسير ነው። ልክ እዚህ ጋር እንዳለው broken plural ነው። እሱን ለማየት አልፈለግንም። አሁን فهمت الطالبات الدروس من المعلمات። من المعلمات ስትሉ እዚህ ጋር جار አለ፣ preposition አለ። المعلمات مجرور ነው። ይሄም جمع المؤنث السالم ነው። جمع sound feminine plural ማለት ነው። ሰላማዊ የሆነ የሴቶች ብዙ ቁጥር ማለታችን ነው። ከዚህ ምንድን ነው የምትወስዱት? جمع المؤنث السالم የሴቶች ሰላማዊ የሆነ ብዙ ቁጥር የሚባለው مرفوع መሆን ካለበት جمع المؤنث السالم يرفع بالضمة ويجر بالكسرة ትላላችሁ። መንሱብን ለምን ተወው ካላችሁ ማስተዋል የሚችል አንዳንድ ተማሪ ይህን መጠየቅ ይችላል። እስካሁን በ object ቦታም እያነሳን እያወራን ነበር። يرفع بالضمة وينصب بالفتحة ويجر بالكسرة اسم المفرد ላይ፣ جمع التكسير ም ላይ እንደዚሁ يرفع بالضمة وينصب بالفتحة ويجر بالكسرة። جمع المؤنث السالم ጋር ስንመጣ ግን ለየት ያለ ነገር አለ። فهمت الطالبات الدروس من المعلمات ስንል ለመንሱቡ ምሳሌ መስጠት አልቻልንም። ለምን መሰላችሁ? እዚህ ጋር exceptional case አለ። جمع المؤنث السالم የሴቶች ሰላማዊ የሆነ ብዙ ቁጥር يرفع بالضمة وينصب ويجر بالكسرة وينصب بالكسرة በከስራ ነው መንሱብ የሚሆነው። ስለዚህ እዚህ ውስጥ አይገባም፣ exceptional ስለሆነ ማለት ነው። እብኑ ማሊክ رحمة الله عليه አልፍያቸው ጋር የተናገሩትን ከአሁን በፊት አንስተነው ነበር። وما بتاء وألف قد جمع يكسر في الجر وفي النصب معا ይላል። وما بتاء በታ ይላሉ። وألف በአሊፍ قد جمع ጀምዑ form የተደረገ يكسر في الجر وفي النصب معا። يكسر في الجر ጀር ሲሆን ልክ እንደዚህ المعلمات ትላላችሁ። وينصب መንሱብ መሆን ካለበት ራሱ مفعول به ከሆነ بالكسرة ነው መጅሩር የሚሆነው። ስለዚህ እዚህ ውስጥ አላመጣ ነው። በ جمع المؤنث السالم يرفع بالضمة وينصب بالفتحة ማለት ስለማንችል ነው። በ علامة ነስልያው በፈትሐው መንሱብ ስለማይሆን እና exceptional case ስላለች እዚህ ጋር ሴቶች ሰላማዊ የሆነ ብዙ ቁጥር ላይ ወይንም sound feminine plural form ላይ ወይንም جمع المؤنث السالم ጋር ልዩ ነገር ስላለች አላመጣ ነው። ምሳሌ ያመጣ ነው ለመርፉዑና ለመጅሩሩ ነው። ስለዚህ ከዚህ የምትወስዱት ማጠቃለያ ምንድን ነው? جمع المؤنث السالم يرفع بالضمة ويجر بالكسرة وينصب بالكسرة ማለት ነው። وينصب ويجر بالكسرة ከስራውም መጅሩሩም መንሱቡም form ኡ በከስራ ስለሆነ ነው። إن المسلمين والمسلمات ትላላችሁ። المسلمات የምትሉት የኢነ ስም ነው፣ መንሱብ ነው። መጅሩር ሊመስለው ይችላል አንዳንድ ሰው ናሁን ካልተማረ። የኢነ ስም ደግሞ መንሱብ ነው የሚሆነው። علامة ነስቡ ግን ምን ስለሆነ ነው? ከስራ ስለሆነ ነው። إن الحسنات ይላል ቁርአን يذهبن السيئات ይላል። إن الحسنات إن ስላለች ብላችሁ إن الحسنات ማለት አትችሉም። يذهبن ስትሉ فعل وفاعل ነው። السيئات مفعول به ነው። እዚያም ጋር مفعول به ግን يذهبن السيئات ማለት አይችልም አንድ ሰው ማለት ነው። ይሄ ትኩረት የሚያስፈልገው ነው። አንዳንድ ሰው ዘንጋ ካለው የናሁ concept ኡም ኖሮት مفعول به ስለሆነ መንሱብ ላድርገው ብሎ ፈትሐ እየሰጠ የሚያልፍበት ሁኔታ ሊፈጠር ስለሚችል ማለት ነው። على كل حال جمع المؤنث السالم يرفع بالضمة وينصب ويجر بالكسرة የሚለውን point ከዚህ ምሳሌ መውሰድ ይቻላል ማለት ነው። ወደ አራተኛ ምሳሌ ለመሄድ እንሞክር። يعمر المؤمنون مساجد الله። يعمر المؤمنون አማኞች የአላህን ቤት ያስውባሉ፣ የአላህን ቤት ይሰራሉ፣ የአላህን ቤት ይገነባሉ፣ የአላህን ቤት ያስውቡታል፣ ይሰሩታል እንደማለት ነገር ነው። يعمر ወይንም يعمر ማለት ትችላላችሁ። يعمر المؤمنون مساجد الله፣ يعمر المؤمنون مساجد الله የሚለውን ውሰዱና መስጂዶችን ያስውባሉ። يعمر የሚለውን ውሰዱ። يعمر የሚለውን ፊዕል ነው። አሁን ፊዕሎች ነው ከዚህ በኋላ የምናየው ደግሞ يعمر المؤمنون مساجد الله አማኞች የአላህን ቤት ያስውባሉ፣ ይሰራሉ። يعمر فعل مضارع، فعل مضارع مرفوع علامة رفعه ضمة ظاهرة። فعل مضارع ነው፣ مرفوع ነው። علامة الرفع ضمة ظاهرة ነው። አንድ فعل مضارع ከሆነ non past የሆነ ወይንም imperfective የሆነ فعل ከሆነ يرفع بالضمة። الفعل المضارع الصحيح الآخر، الفعل المضارع الصحيح الآخر الذي لم يتصل بآخره شيء መጨረሻው ጋር ምንም ያልተቀጠለበት ከሆነ يرفع بالضمة وينصب بالفتحة ويجزم بالسكون ነው የምንለው ማለት ነው። እንግዲህ ማንኛውም فعل مضارع ما لم يسبقه ناصب፣ እቺ ለን የምትለዋ ናሲብ ናት። ለምሳሌ ያህል እንደ ምሳሌ ከነዋሲቦች አንዷን ናሲብ ነው ያመጣ ነው ለን። ከጀዋዚሞች ውስጥ ለም አንዷ ጃዚማ ናት። እነዚህ እስካልቀደሙ ድረስ የሆነ ናሲባ ወይም ጃዚማ ቀድሞት እስካልመጣ ድረስ መርፉዕ ነው የሚሆነው። يعمر المؤمنون مساجد الله የአላህን መስጂዶች ያስውባሉ ይሰራሉ ስትሉ فعل المضارع ናሲብ አልቀደመውም። እንደዚህ አይነት ለን የመሰሉ ነዋሲቦች ወይንም ጃዚም አልቀደመውም። ለም አይነት ጃዚማዎች ከጀዋዚማዎች ውስጥ አንዷን ጃዚማ ነው እዚህ ጋር ያመጣ ነው። ስለዚህ እነሱ ካልቀደሙትና فعل المضارع صحيح الآخر ከሆነ፣ መጨረሻው ጋር አሊፍ ዋው ያ ከሌለው፣ معتل الآخر ካልሆነ፣ እንደዚሁም መጨረሻው ጋር الذي لم يتصل بآخره شيء መጨረሻው ጋር ምንም አይነት ዳሚር ካልተቀጠለበት يرفع بالضمة። እብኑ ማሊክ ያሉትን رحمة الله عليه እያነሳን ነበር። ارفع مضارعا إذا يجرد من ناصب وجازم كتسعد ይላል። ارفع مضارعا የዚህ አይነቱን ፊዕል የዕሙሩን አይነት ፊዕል መርፉዕ አድርገው መጨረሻው ላይ የዚህ አይነት ድምፅ እንዲኖረው አድርግ። يعمر المؤمنون ارفع مضارعا إذا يجرد من ناصب ከለን አይነት ናሲባዎች ነጻ ሲሆን፣ وجازم ከለም አይነት ጀዋዚሞች ነጻ ሲሆን፣ كتسعد تسعد የሚለውን አይነት ፊዕል አንተ እድለኛ ትሆናለህ፣ successful ትሆናለህ፣ ስኬታማ ትሆናለህ እንደሚለው ፊዕል تسعد የሚለው ራሱ ዱ ስትሉ መጨረሻው ጋር ይሄ ድምፅ አለ። ስለዚህ ارفع مضارعا إذا يجرد من ناصب وجازم كتسعد ያለው ይሄን ነው ማለት። يعمر المؤمنون المؤمنون ይሄ ፋዒል ነው። علامة الرفع ግን ዋው ነው። ይሄ የዚህ ትምህርት ዋና point ስላልሆነ እናነሳውም። علامة الرفع ዋው ነው። جمع المذكر السالم ነው። ይሄ ደግሞ sound masculine plural form ነው የሚባለው፣ የወንዶች ሰላማዊ የሆነ ብዙ ቁጥር ማለት ነው። مساجد الله ይሄ ደግሞ ultimate plural form ነው የሚባለው፣ የመጨረሻው የብዙ ቁጥር አይነት። እንግዲህ ብዙ ቁጥር አይነት አየን። جمع المؤنث السالم፣ جمع المذكر السالم፣ جمع التكسير አየን። እነሱን ለማየት አይደለም አሁን actually የፈለግነው። الله مضاف إليه ነው እዚህ ጋር። ለማየት የፈለግነው ግን ፊዕሎችን ነው። በአራተኛው፣ በአምስተኛው እና በስድስተኛው ጋር ለማየት ነው። لن يتأخر الطالب عن معهده። لن يتأخر ፈጽሞ አይዘገይም፣ late አይሆንም፣ late comer አይሆንም ማለት ነው። لن يتأخر الطالب ተማሪው ዘግይቶ በፍጹም አይመጣም። عن معهده ከትምህርት ቤቱ ከኮሌጁ ምናምን ማለታችን። لن የምትለዋቺ ናሲባ ናት። لن يتأخر መጨረሻው ላይ ያችሁ ሩ ነበር እዚህ ጋር ያልነው። እዚህ ጋር ግን لن يتأخر፣ لن يتأخروا አይባልም፣ لن يتأخر አይባልም ማለት ነው። لن يتأخر አሁን ይሄን ተጠቀም መንሱብ አደረግነው። لن يتأخر الطالب عن معهده ከትምህርት ቤቱ። الطالب فاعل ይሄ subject ሆኖ اسم المفرد ነው። عن معهده جار ومجرور preposition noun ነው እዚህ ጋር ያላችሁ። عن معهده። لم يلعب علي اليوم ዓሊይ ዛሬ አልተጫወተም አልተጫወተም። لم حرف نفي وجزم وقلب ብዙ ጊዜ እችን ሀሳብ አንስቻታለሁ። حرف نفي negative ታደርጓለች ፊዕሉም። لم يلعب አልተጫወተም ስትሉ አሉታዊ የሆነ ነው ሀሳቡ። لم يلعب حرف نفي وجزم መጨረሻው ጋር jussive case እንዲኖር ያደርገዋል። ያ ማለት case marker ሳይኖረው A U A የሚል ነገር አይኖርም፣ empty ይሆናል ማለት ነው። لم يلعب علي፣ علي فاعل፣ فاعل مرفوع ወይም subject፣ اليوم ዛሬ ظرف ይባላል ይሄ ወይም adverb የምትሉት ማለት ነው። እዚህ ጋር ደግሞ ምን አያችሁ? ጃዚም ስለቀደመው ሱኩን፣ እዚህ ጋር ናሲብ ስለቀደመው ፈትሐ። ስለዚህ فعل المضارع ሶስቱን ተመሳሳይ የሚያደርጋቸው ሶስቱን فعل المضارع የሚባለው ምድብ ውስጥ ያሉ ናቸው። ናሲብ فعل المضارع ውስጥ ናቸው። الذي لم يتصل بآخره شيء ናቸው። መጨረሻቸው ጋር ደሚር አልተቀጠለባቸውም። واو الجماعة፣ ألف التثنية፣ ياء المخاطبة የሚባሉት ደሚሮች አልተቀጠለባቸውም። ሶስተኛ ሶስቱንም ተመሳሳይ የሚያደርጋቸው الفعل المضارع الصحيح الآخر የሚባለው ምድብ ውስጥ ናቸው። መጨረሻቸው ጋር አሊፍ፣ ዋው፣ ያ አታገኙ። ስለዚህ الفعل ከዚህ ከሶስቱ የምታጠቃልሉትና እንደ ህግ የምትወስዱት ነገር ምንድን ነው?
الفعل المضارع الصحيح الآخر الذي لم يتصل بآخره شيء يرفع بالضمة وينصب بالفتحة ويجزم بالسكون ትላላችሁ ማለት ነው። እነዚህን ነገር ትወስዳላችሁ እስካሁን ያልናቸው ማለት። على كل حال እስካሁን ያነሳነው ነገር المعرب بالحركات በ vowel የቃሉ መጨረሻ ሐረካዎች የሚቀያየሩ የስም አይነቶችን ወይንም የፊዕል አይነቶችን ነው ያየነው። የዛሬውን ትምህርት እዚህ ጋር ለመቋጨት እንሞክራለን። هذا وصلى الله وسلم وبارك على نبينا محمد